ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እግዚአብሔር አምላክ ይጠብቃችሁ። ቤተሰብ ዛሬ የመጣሁትኝ ደግሞ አርብ ዕለታ ጥያቄና መልስ ላይ መምህር ዶክተር ዘበነ ለማ የሚያዘጋጁት የሚያስተላልፉት አለ እና ጥያቄና መልስ ላይ ነው የሰማኋትኝ። ይች ልጅ የስደት ሀገር እህታችን ናት። ጸሎት አድርጉልኝ በእንደዚህ አይነት ነገር ተቸግሬያለሁ ብላ ለአባታችን ስትናገር ለጥያቄ አይደለም የመጣችው፣ ግን ጸሎት እንዲደረግላት ነው የለመነችው ይች ልጅ ማለት ነው። ለምን ቤተሰብ በሰው ሀገር እውነት በጣም ነው ያሳዘነችኝ። ማታ እየሰማው ነው እንትን ያልኩትኝ ያመሸሁትኝ ዓርብ ዕለታ በጣም አሳዘነችኝ። በቃ ከህሊናዬ አልጠፋም አለችኝ ገብርኤልን። እና ምን አለች? ቀን የማዳም ቤትን ስራ ሁላችንም እናውቃለን። ቀን እንደዛ በስራ ወገቧ ተቆርጦ ሰርታ ውላ ስራዬን ምጨርሰው አለች ማታ ከምሽቱ 11 ሰዓት በፈረንጆች አቆጣጠር ማለት ነው፣ ወይ ደግሞ በኢትዮጵያ አቆጣጠር ከምሽቱ 5 ሰዓት፣ ከዛም ቀደም ሲል ቀደም ካለ ደግሞ 4 ሰዓት በኢትዮጵያ ወይ ደግሞ በፈረንጆቹ 10 ሰዓት እጨርሳለሁ አለች። እጨርስና ወደ መኝታዬ ስገባ በቃ የሆነ አንድ ማት መጥቶ ይከመርብኛል ጭንቅላቴ ላይ፣ እንቅልፍ በአይኔ እንኳን ሳይዞር ይኸው 17 ዓመት ያለች ቤተሰብ። በእውነት በጣም ነው የሚከብደው። አስባችሁታል? እንደዛ ስንረገጥ ውለን በስራ ማታ ልናረፍ ስንገባ ለ2 ደቂቃና ለ3 ደቂቃ ስንገላበጥ እንቅልፍ እንኳን አልወስዳችሁ ብሎን ስንገላበጥ ያለብንን ጭንቀቴ ጭንቅልፍ አይወስደንም እንዴ ብለን እስከምንነጫነጭ ድረስ ነው ያቺ ደቂቃ 5 ደቂቃ 10 ደቂቃ የምታልፈውና እንቅልፍ የሚወስደን አይደል? እቺ እህታችን ግን ለ17 ዓመት ይሄው በስቃይ ነኝ አለች። ማርያምን አስባችሁታል? አስባችሁታል? ቤተሰብ ወገባችን ተቆርጦ በዛ ላይ የማዳም ጩኸትና ጭቅጭቅ ጭቅጭቁም ባይኖርም በዛ በስራ ያንን ሁሉ ፎቅ ወይ የምግብ ስራ ይሆናል ወይ የምግብ የስራ የጽዳት ሰራተኛም ትሆናለች ወይ ምግብ ሰራተኛም ትሆናለች። የፈለገው ይሁን ብቻ እንደዛ ወገቧ በስራ ተቆርጦ ማታ አረፍላለሁ ብላ ወደ ክፍሏ ስትገባ ያውም ለ17 ዓመት ቤተሰብ አይከብድም? እና ቤተሰብዬ እንደው ሁላችሁም የዓለም ስሟን አልተናገረችም። የክርስትና ስሟ ግን አስካለ ማርያም ነው። እኔ ጽፌ ይዤዋለሁኝ። በእውነት አስካለ ማርያም ነው ስሟ። እንደው ክርስቲያኖች ኦርቶዶክሳውያን ስትሰሟት በጣም ነው የምታሳዝናችሁ። በእኔ አንደበት ሳይሆን በእሷ ብትሰሙት ማለት ነው። እና በጸሎታችሁ አስቧት። እናንተ ለራሳችሁ በምትበረከኩ ሰዓት ጸሎት ለማድረግ እግዚአብሔርን ለማመስገን በምትቆሙ ሰዓት ለራሳችሁ አስካለ ማርያም እያላችሁ ይችን እህታችንን አስቧት በጸሎት። እግዚአብሔር አምላክ ጭንቀቷን አስወግዶ እንደው አንድ ቀን እንኳን ጎኗን አረፍ አድርጋ እንድትተኛ እግዚአብሔር አምላክ ይርዳት። በእውነት በጣም ነው ያሳዘነችኝ። በጣም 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 ለ17 ዓመት ቤተሰብ የሆነ ችግር እንኳን ገጥሞን እኛ ለአንድ ቀን ለሁለት ቀን እንቅልፍ ሳንተኛ ወይ ደግሞ ለአንድ ቀን ለሰዓታት ልክ አልጋችን ላይ ወጥተን ዛሬ ደግሞ እንቅልፍ እምቢ አለኝ ብለን የምንነጫነጨው ነገር አለ አይደል? እንግዲህ ያችን ሰዓት እኛ እንኳን አልቻልናትም። እሷ ለ17 ዓመት ቤተሰብ የኦርቶዶክሳውያን የመምህር ዶክተር ዘበነ ለማን የጥያቄና መልስ ላይ አርብ የተላለፈውን ገብታችሁ አዳምጡ። በጣም ነው የምታሳዝናችሁ። መድኃኔዓለምን ባህሬን ነው የምትኖረው እና በጸሎት አስቡኝ እያለችን ኦርቶዶክሳውያን አስቧት። ሙስሊሞች ወገኖቻችንንም ይቺ ልጅን ስሟን እንዳልነግራችሁ ስሟን አልገለጸችም፣ ግን በክርስትና በእኛ በደንባችን በክርስትናችን የክርስትና ስሟን የጠራችው አስካለ ማርያም ብላ፣ ያው እናንተ እህታችንን አስብልን አላህ እያላችሁ ስለሷም እንደው ዱዓ አድርጉ ሙስሊሞች ወገኖቻችን። በባዕድ ሀገር ነው ያለችው። 17 ዓመት ማለት ቀላል ነገር አይደለም። በእውነት እውነቴን ነው የምላችሁ። ምን ያህል ጭንቀት ውስጥ እንዳለች፣ ምን ያህል መከራ ውስጥ እንዳለች፣ እንደውም እግዚአብሔር ይወዳታል፣ ትዕግስት ሰጥቷት ብርታት ሆኗት ነው እንጂ መቼም ማንም አይችለውም። በእውነት ማንም አይችለውም። ይሄ ለሚጋደሉ ለአባቶች፣ ለጻድቃን፣ ለሰማዕታት የተሰጠ እግዚአብሔር ኃይል ረድኤቱን ላሳደረበት እንትን ነው ሲጋደሉ የምንሰማው፣ በታሪክም ሲነበብም የምናዳምጠው ስንነገርም እናዳምጠውና ይች ልጅ እንደው እግዚአብሔር በእውነት ምን ያህል ጸጋውን ቢያበዛላት ችላ እስካሁን ድረስ እንግዲህ አስቡት። በጣም እንቅልፍ ያለመተኛት ማለት እኮ አይምሮን ያቃውሳል አይደል እንዴ? የጤና እክልነትንም ያመጣል አይደል? ግን ብቻ እግዚአብሔር እሷ ላይ ለመስራት የፈለገው አንድ ተአምር ይኖራል እንጂ ሰው ያለ እንቅልፍ እንዴት 17 ዓመት ያውም በሰው ቤት፣ ያውም በሰው ቤት። እና ቤተሰብ ስሰማት በጣም በቃ በልቤ የቀረች ሴት ናት። በእውነት እውነቴን ነው የምላችሁና እግዚአብሔር አምላክ ያሰባት እህታችንን እናንተም አስባት እያላችሁ እግዚአብሔርን ለምኑላት። እህታችንን ባህሬን ያለችዋን አንተ ታውቃታለህ መድኃኔዓለም እና አንተ አስብልን ብላችሁ ኦርቶዶክሳውያን አስቧት በጸሎት፣ የክርስትና ስሟን እየጠራችሁ አስካለ ማርያም እያላችሁ፣ ሙስሊምም አላህ አንተ ታውቃታለህ ባህሬን ያለችዋ እህታችንን አንተ ብቻ የሰላም እንቅልፍ እንድትተኛ እርዳት እያላችሁ ዱዓ አድርጉላት። በእውነት ቤተሰብ በጣም ከባድ ነው። በእሷ ቦታ ብንሆን የምንጨነቀውን ጭንቀት በቃ በጣም ነው። በራሳችን ላይ ቢሆን ይሄ ነገር እንዴት እናደርገዋለን፣ እንዴት እንሆናለን ብለን ማሰብ የሚገባን ነገር ነው። በእውነት መቼም አንድ ሰው እዛ ሰው ላይ ክፉ ነገር ራሱ ላይ እንዲደርስ የማይፈልገውን ነገር አንድ ሰው ላይ ማድረግ አይፈልግም። በየትኛውም ሃይማኖት በክርስትናውም በሙስሊሙም ብትሄዱ ይሄ ከባድ ኃጢአት ነው። እኔ ላይ የሚደርሰውን ነገር ከባድ ነገር ወይም ችግር እንዳይደርስ የምፈልገውን እዛ ሰው ላይም እንዳይደርስ ማድረግ ነው እና እግዚአብሔር አምላክ ብቻ ችግሯን ይቅረፍላት። በእውነት የእሷ ችግር እኛ ጋር ሆኖ ቢሆን እንደው በቃ ራሳችንን በእሷ ቦታ አድርገን ማሰብ ነው። በእውነት ጭንቀቷ እንደው እንዴት ነው ብለን እንደው በሀሳብ የእሷን ጭንቀት መካፈል በእውነት እውነቴን ነው እና ቤተሰብ በጸሎት አስቧት ይቺ እህታችንን። እንዳልኳችሁ ኦርቶዶክሳውያን አስካለ ማርያም እያላችሁ አስቧት። ሙስሊም ደግሞ ሙስሊም ወገኖቻችን እንደ አላህ እህታችንን ታውቃታለህ ባህሬን ያለችዋንና አንተ አስብልን እህታችንን ብላችሁ ሁላችሁም በጸሎት አስቧት። በጣም ያሳዘነችኝ ሴት ናት። በእውነት ሰው እንዴት ቀኑ ሙሉ ሲፈጋ ውሎ፣ ቀኑ ሙሉ እንደዛ ሲንከራተት ውሎ መቼም ሌሊት እፎይ ብለን ልናድር ስንገባ እንቅልፍ እንዴት ልክ አልጋዬ ላይ ስደርሳለች የሆነ ማአት ነገር ጭንቅላቴ ላይ መጥቶ ይከመራል አለች እና እግዚአብሔር አምላክ ይህን መንፈስ ያንሳላት። እግዚአብሔር አምላክ ይህን መንፈስ ይምታላት። በእውነት እኔ በጣም ልቤ ተነካ። በቃ ዓርብ ዕለት ስሰማት በስማም ነው ያልኩት። በጣም ነው ውስጤ ያዘነው እግዚአብሔርን። እኛ 2 ሰዓት እንኳን 3 ሰዓት 4 ሰዓት አጽድተን ሰርተን ወገባችን ተንቀጥቅጦ እስከምንቀመጥ ድረስ እንኳን እንቸኩላለን። እንኳን ቀኑን ሙሉ እንደዛ ፈግታ በማረፊያዋ ሰዓት ወገቧን በምታሳርፍበት ጎኗን በምታሳርፍበት ሰዓት ክፍል አለኝ አልጋ አለኝ ብላ ስትገባ እንደዛ ጭንቀትና የእንቅልፍ ማጣት ቤተሰብ በጣም ነው የሚከብደውና እህታችንን ሁላችንም በጸሎት እናስባት። ምናልባት ይህንን ትምህርት ያልተከታተላችሁ ያልሰማችሁ እህቶች ካላችሁ ኦርቶዶክሳውያን ይኸው እኔም ነግሬያችኋለሁ። ገብታችሁ ደግሞ ለማረጋገጥ እህታችን በጸሎታችሁ አስቡን አባታችን ብላ ለመምህር ስታስተላልፍላቸው የነበረውን መልእክት ገብታችሁ እዩት። ዓርብ ዕለት የተላለፈ ነውና በጸሎት አስቧት እህታችንን። እሺ ቤተሰብ፣